ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የቻናሌ ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አንድ ነገር ልናገር ፈልጋለሁ። አንደኛ ማለት ዋናው ስለ ሽልማቱ ነው። ሽልማት እሰጣችኋለሁ ብዬ ነበረ ለአንድ ሰው፣ ግን ሊለያቸው ያልቻልኩት ሁለት ልጆች አሉ። በፍጹም ሊለያቸው አልቻልኩም። ስለዚህ ያለኝ አማራጭ ለሁለቱም መስጠት ነው። ግን በነገራችን ላይ ለመጀመሪያ ጊዜ ከሆነ ቪዲዮን የምታዩት subscribe እያደረጋችሁ ብትቆዩና ብዙ ጊዜ ስለ ፀጉር ስለሆነ የምሰራው ቪዲዮን መከታተል ትችላላችሁ። ከኔ ጋር ደግሞ ፀጉራችሁን መንከባከብና ማሳደግ ትችላላችሁ ማለት ነው። መሀል ላይ አቋርጬ ነበረ። ብዙ ጊዜ ስለ ፀጉር ነው የምሰራው፣ ስለ ፊት፣ ለፊቴ የምጠቀማቸው ነገሮች ነው ማሳያችሁ። ስለዚህ subscribe ማድረግ የግድ ያስፈልጋችኋል ማለት ነው፣ ቪዲዮ ማየት ከፈለጋችሁ። ሽልማት ደግሞ መውሰድም ከፈለጋችሁ subscribe ማድረግ ይጠበቅባችኋል። Subscribe ሳታደርጉ ምን ሳታደርጉ ብዬ አልመጻደቅም። የግዴታ subscribe ማድረግ አለባችሁ፣ comment መጻፍ አለባችሁ። ካልሆነ ደግሞ በእርግጥ ያ ብዙ ሰው ያያል፣ ግን ማን እስከ መጨረሻ እንዴት ይሆን እንዴትም ብቻ gift ለመስጠት የምፈልግ ከሆነ ላገኛችሁ የምችለው በ comment ብቻ ነው ማለት ነው። ስለዚህ በ50,000 ሲሞላ አንድ ሰው ሸልማለሁ ብያለሁ። 100,000 ሲሞላ ደግሞ ሶስት ሰው ሸልማለሁ ብያለሁ። አሁን ደግሞ እኔ ግን 100,000 ምናምን የሚባለው አሁን አሰብኩኝ እንጂ በፊት እነዚህን ልጆችማ መሸለም አለብኝ የግድ። ምክንያቱም እኛ መቀበል ብቻ ነው እንጂ ደስ የሚለን መስጠት አንወድም። እና እኔ አሁን subscribe አድርጉ፣ like አድርጉ፣ share አድርጉ እላችኋለሁ እና ዝም ብዬ እላችኋለሁ። ለእኔ ብቻ እኔ ብቻ ልጠቀም፣ እናንተ በቃ ዝም ብላችሁ ተመልክቱኝ እንደማለት ስለሆነ እኔ ራስን ዝም ብዬ እታዘባለሁ ማለት ነው። እስቲ እና ዝም ብዬ ራስን ስታዘብ እንዴ subscribe አርጉ፣ share አርጉ እላችኋለሁ። እንዴ ለእኔ ብቻ ለምን ሁሉ ነገር ለእኔ ብቻ እላለሁ። እስቲ ለእነሱም subscribe ሲያደርጉ፣ ጥሩ comment ሲጽፉልኝ፣ ሲደግፉኝ፣ ተሳስቼ ከሆነ ዝናሽ ልክ አይደለሽም እንደዚህ ነው ብሎ ሲነግሩኝ ደስ እንደሚለኝ ሁሉ ለእነሱ የሆነች ነገር gift የሆነች ነገር ስሰጣቸው እንዴት ደስ እንደምላቸው ስላሰብኩኝ ለእነዚህ ልጆች ልሰጥ ተገድጃለሁ ማለት ነው። እያሰብኩ ስለቆየ ማለት ነው። ምናልባት ምንድን ነው የሆነ እንትን ብሎኛል። ሰጥታችሁ ታውቃላችሁ? በነገራችን ላይ እኔ ስቀበል ደስ እንደምለኝ ሁሉ ልሰጥ ገና በጣም ቸኩያለሁ። ስሰጥም እንዲህ ደስ ይላል ለካ። ብዙ ነገር ሰጥቼ አላውቅም እውነት ለመናገር ለሰው፣ እና በጣም ደስ እያለኝ በቃ እያንገበገበ ቪዲዮ ራሱ ምን ብዬ እንደምናገር አላውቅም። ምክንያቱም በጣም ደስ እያለኝ ነው ለእነሱ ስሰጣቸው እና ሲሸልማቸው፣ ምክንያቱም እየጠበቅኩ የነበረ ነገር ስለሆነ ማለት ነው። አሁን ማን እንደሆኑና ምን እንደምሰጣቸው እነግራቸዋለሁ። ከዛ በፊት ደግሞ አንድ ልነግራቸው የምፈልገው ነገር ቪዲዮ ስንሰራ ወይም የሆነ ነገር ስንናገር መልካምነት፣ ጥሩ መሆን ምናምን ብለን ልናወራ ሊሆን ይችላል። ግን ተግባር ላይ በጣም ዜሮ ልንሆን እንችላለን። እኔንም ጭምር፣ እኔ አንድ ቁጥር እኔ ነኝ። ምክንያቱም አሁን እንዳልኳችሁ ብዙ gift ለሰው ሰጥቼ አላቅም። ገና ለመጀመሪያ ጊዜ ነው የምሰጠው ማለት በዚህ በ social እንጂ በሌላ ምናልባት አድርጌ ሊሆን ይችላል። ቢሆንም ግን በዚህ በቃ በጣም ደስ እያለኝ ነው የምሰጣቸው እና ነገሩ ዝም ብለን ከምናወራ በተግባር ብናደርግ ብዬ ጥሩ ነው ብዬ የማስበው ነገር አለ። እና ይሄንን YouTube ከእናንተ ጋር እንድቀጥል በጣም የረዳችኝ ልጅ አለች። በእርግጥ የተወሰኑ ሰዎች ረድተውኛል፣ ግን መሀል ላይ ተቋረጠ እርዳታው። ይከብዳል። ብቻ የማታውቁት ነገር ላይ ዘው ብላችሁ የሆነ ነገር መሞከሪያ አይደለም እዚህ YouTube፣ በተለይ ጉግል እና እንደዛ ጉግል warning እየሰጠኝ ነበረ። ብዙ መደረግ ያለበትን ነገር አላደረኩም ነበረ። እንዲሁም በቃ የለም ኧረ YouTube እንዲዘጋ እንዳልሰራ ሁሉ እያደረገኝ የነበረ ሁኔታ ነበረ። እሱን ግን በጣም solve ያደረገችልኝ ልጅ አለች። እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። ማን ትባላለች? ቻናል አላት። እሷም የ YouTube channel አላት። ኢትዮ ጃጎ ይሰኛል። መቅደስ ነው የምትባለው። መቅዲ፣ በጣም ነው የማመሰግንሽ በተመልካቾቼ ስም አመሰግናለሁ። ምክንያቱም እሷ ባትረዳኝ ኖሮ እኔ እንዳልኳችሁ ብዙ ጉግል ብዙ ነገር እንትን እያለኝ ነበር እና በዛ ልዘጋ አስቤ ሁሉ ነበረ። እነሱም ደግሞ ያቆሙ ነበረ ማለት ነው። ስለዚህ በጣም ደብሮኝ ስለነበረ ልተወው አስቤ ነበር። ግን እሷ በጣም ስለረዳችኝ ከእናንተ ጋር እንዲህ gift ልሰጥም እንትን ልልም ደርሻለሁ። ምክንያቱም እውነት ለመናገር ማልሰራ ቢሆን አልሰጣቸው ነበረ gift፣ ለአሸናፊዎቹ ራሱ አልሰጣቸው ነበረ gift።
ግን የመቀጠል ሀሳብ ስላለኝ gift እሰጣቸዋለሁ ብዬ አሰብኩኝ። ለዚህ ያደረሰችኝ መቅዲ ናት። በጣም አመሰግናለሁ። ምክንያቱም የተወሰኑ ሰዎች ጠይቄያቸው ነበረ። መሀል ላይ ያደረሱኝና ዝም አሉ። ጠየቅኩኝ። ብዙ ሰው፣ በጣም ብዙ ሰው እንደኔ እንትን ያላቸውን ጠየቅኳቸው፣ ግን ፈቃደኛ ሆነው ሊናገሩ አልፈለጉም። ምናልባት ያንቺና የኔ አይሆንም ምናምን በምለው YouTube ወይም ጉግል ለሁሉም እኩል ነገር ነው የምሰራው፣ ግን እኔ አላቅም፣ እኔ አላቅም እንደዚህ በማለት ፈቃደኛ ስላልሆኑ በቃ እኔም ዝም ብዬ ሰው ከማጨናነቅ ብዬ ዝም አልኩኝ። ግን መቅደስ በራሷ ጊዜ ጻፊልኝ በእናትሽ፣ ይሄ እውነትሽ ከሆነ ጻፊልኝ ብላኝ ኢንስታግራሟን ስትሰጠኝ በኢንስታግራም አገኘኋት እና ጠየቅኳት። ሳተኛ፣ እውነቴን ነው የምላችሁ፣ ሳተኛ ሌሊት መተኛት ባለበት ሰዓት እንትን እያለችኝ እኔ እንደው በእናትሽ ይቅርብሽ ተኝ፣ እኔ ብዙ ስህተት አድርጌያለሁ ጉግል ላይ ማለት ነው ስሞላ አድርጌያለሁ፣ እሱን ደግሞ አስተካክላለሁ ስል ሌላ ነገር እንትን እያልኩኝ አጥፍቻለሁ። በእርግጥ በጀርመንኛ ከሆነ በጣም ብዙ ነገር ታበላሻላችሁ። በተለይ ደግሞ በሌላ በማታውቁ ቋንቋ ከሆነ ያስቸግራችኋል። ትንሽ የሚመጣው የሚሆነው ነገር ሁሉ ትንሽ ግራ ሊያጋባችሁ ስለሚችል እኔ ግራ ተጋብቼ ነበርና እሱን ሁሉ solve ያደረገችልኝ መቅዲ ናት። በጣም ነው የማመሰግንሽ እንደገና። So ሁላችንም በአፋችን ከምናወራ በላይ በተግባር ብንረዳዳ በጣም ጥሩ ነው። የማይችለውን ወይም የማያውቀውን ሰው እኔ አላቅም ብለን መስመር ከማጥፋት ወይም እዚህ ወጥተን እኔ መልካምነት፣ እኔ በጣም መልካም ነኝ ምናምን ከማለት ይልቅ ብንረዳዳ በጣም ጥሩ ነው ብዬ አስባለሁ። እና አሁን ደግሞ gift ልሰጣቸው ነው። እነማን ናቸው? ልጠራቸው ነው። ምንድን ነው የምሰጣቸው? በነገራችን ላይ ከብዶኛል። ብቻ ችዬ ለሁላችሁም gift ብሰጣችሁ ደስ ይለኝ ነበረ፣ ግን አቅም የለኝም፣ አልችልም። ችዬም እውነቴን ነው የምላችሁ በጣም በጣም ብዙ መልካም ሰዎች አላችሁ። በጣም ጥሩ የምትደግፉኝ ሰው የሆነ ነገር ስል እንትን የምትሉ ሰዎች አላችሁ። በጣም ነው የማመሰግናችሁ። ምስጋናዬ ከልብ ነው። በጣም ነው የማመሰግናችሁ። አሁን ደግሞ ምንድን ነው ስጦታ የምሰጣቸው? የሆኑ ነገሮችን ሊገዛላቸው አስቤ ነበረ፣ ግን መጨረሻ ላይ ነበረ። ጠብቁ። እኔ ከብዶኛል ራሱ። ብዙዎቻችሁ ግን ገምታችኋል። እሱ ይሆናል ወይም አይሆንም። እንትን ልል አስቤ ነበረ፣ የሆኑ ነገሮችን ልገዛ አስቤ ነበረ፣ ግን ምን ልግዛ ብዬ አስብ ብዙ ጊዜ አስቤያለሁ። ለዛሬ አይደለም እሱን ነገር ያሰብኩት፣ ብዙ ለረጅም ገና YouTube እንደጀመርኩ ነው። ወይኔ እኔ እንደው ተመልካች ብኖረኝ መቼ ነው እነዚህን ልጆች የሚሸልማቸው እያልኩ ነበረ። አሁን አላቅም፣ የሆነ ነገር ለመግዛት ብፈልግ ራሱ ምናልባት አሁን ለምሳሌ ጫማ ብገዛላቸው ቁጥራቸውን አላቅም ይሆናል። ደግሞ gift ልሰጥሽ ነው ምን ልግዛልሽ ብዬ መቼም አልጠይቅም። እና የሆነ እቃ ወይም ቦርሳን ልገዛላቸው አስብና ወይም በዚህ ጊዜ ቀለም አለ፣ የሁላችንም ምን ወደው ማን ወደው ነገር አለ። ደግሞ የማይፈልጉትን ነገር ገዝቼ ደግሞ በኋላ ላይ ደስ ካላላቸውስ በማለት በጣም ብዙ ጊዜ እያሰብኩ ቆይቻለሁ። እና ብዙ ነገር እንትን ለማለትም አስቤያለሁ። ግን በቃ አማራጩ ያለኝ አማራጭ አሁን ቅባት ምናምን ምንም አያደርግላቸውም በእኔ ቤት ማለት ነው። እኔ ያሰብኩት አሁን በብዙ ብዙ ጊዜ የምሰራው ስለ ፀጉር ነው። ቅባት ነበር መሸለም ያለብኝ ወይም ቅባት ወይ ሻምፖ ነገር ነው ማድረግ ያለብኝ። ግን ከዛ በላይ እነሱ በራሳቸው የፈለጉትን ነገር ቢያደርጉ ብዬ ስላሰብኩኝ ለሁለቱም ምንድን ነው ልሰጣቸው የፈለኩት። ግን መሀል ላይ የጠፋችሁ አላችሁ፣ ከኔ ጋር ጀምራችሁ መሀል ላይ የጠፋችሁ ይቅርታ፣ ምንም ማድረግ አልቻልኩም። ምክንያቱም ከኔ ጋር መጓዝ ምናልባት አልቻላችሁም ይሆናል። ከኔ ጋር ስላልተጓዛችሁ ከይቅርታ ጋር ልሰጣችሁ አልቻልኩም። እጣ ማውጣት ነበረብኝ፣ ግን እጣ ብዙም በዚህኛው ብዙም እጣ ለማውጣት አልተቸገርኩም። ከመጀመሪያ እስካሁን በየትኛውም ቪዲዮ ላይ ሀሳባቸውን ሳይገልጹና ቪዲዮን እስከ መጨረሻ ሳያዩ ያልተው ሁለት ልጆች ናቸውና እነሱን ሳልቸገር ነው እንትን አልኩት። ምናልባት አሁን ደግሞ ቅርብ ጊዜ ጀምራችሁ አላችሁ ብዙዎቻችሁ በጣም የሚደግፉኝና በጣም ጥሩ እንትን የምትሉ፣ ግን በነገራችን ላይ ጥሩ ሀሳብ ስለጻፈልኝ አይደለም፣ ሰው ጥሩ ጎበዝ፣ በርቺ፣ ቆንጆ ወይም እንወድሻለን ምናምን ስላለኝ አይደለም። አስተያየቱ መጥፎ ከሆነ ዝናሽ እንደሱ ያደረግሽው ልክ አይደለም፣ እንደዚህ ማስተካከል አለብሽ ብሎ ማለት ራሱ ጥሩ ነው። እኔ ሁሌም ቆንጆ፣ ጎበዝ፣ በርቺ ምናምን ማለት አይደለም። የሆነ ነገር ከሆነ ራሱ ትክክለኛ አስተያየታችሁን ቪዲዮን እስከ መጨረሻ አይታችሁ አስተያየታችሁን መጻፍ ነው። አሁን እነዚህ ልጆች እስከ መጨረሻ አይቶ ነው አስተያየታቸውን የሚጽፉት። ግን በአንዳንድ ሰው ገና ርዕሱን አይቶ፣ ቪዲዮን ምንም ሳያይ ርዕሱን አይቶ ነው ስድብ የሚያደርግ፣ ምሰድብ የምሳደበው እንደዛ ነው። ወይም ጥሩ ከሆነም እናመሰግናለን ቆንጆ ምናምን ብሎ የሚያልፍም አለ። ስለዚህ እነዚህ ልጆች እንደዛ ስለሆኑ ነው ለዛሬ የበቁት ለሽልማት። እንኳን ደስ አላችሁ። በነገራችን ላይ ተሸላሚዎች ማለት ነው። ሁለታቸውንም ስማቸውን እጠራለሁ። ምን እንደምሸልም ደግሞ የሚገዛውን ነገር ስላጣሁኝ ያሉበት ምልክ ከሆነም እልካለሁ፣ እንትንም ከሆነ አደርጋለሁ። ምንድነው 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 ምንድነው? ያ 50 50 ዩሮ ሸልማችኋለሁ ማለት ነው። እንዴት ነው? ወደዚህ ነው እንዴት ነው የምታያችሁ? 50 ዩሮ፣ 100 ዩሮ ሸልማችኋለሁ ማለት ነው ለሁለቱ፣ 50 ዩሮ ለአንዷ፣ 50 ዩሮ ለአንዷ። ምክንያቱም ባሉበት የሆነ ነገር ገዝቶ ራሳቸው ቢጠቀሙ ብዬ በጣም ብዙ ጊዜ አስቤያለሁ። በነገራችን ላይ ጊዜ ፈጅቶብኛል። ምን ልግዛ በቃ በጣም ቸግሮኝ ማለት ነው። እኔ ራሴ ሰው ብዙ ስጦታ ሰጥቶኝ ያልተጠቀምኩት አለ፣ ግን አልጥለውም። የሰው ስጦታ ስለሆነ ቁጭ ነው ማድረገው፣ ማልጠቀመው ነገር ማለት ነው። ምናልባት ውድም ሊሆን ይችላል ያ ሰው ገዝቶ የሰጠኝ፣ ግን የማልወደው color ሊሆን ይችላል፣ ወይም ደስ የማይለኝ ነገር ከሆነ ዝም ብዬ ነው ቁጭ ማድረገው። ስለዚህ ለእኔ የምሰጠኝ የሰውን ብር ስጠኝ ማለት ሳይሆን ለእነሱ ብዬ ስላሰብኩኝ ማለት ነው። ምናልባት የት ሀገር እንዳሉ አላውቅም። ምናልባት አረብ ሀገር ሊሆን ይችላል፣ እርግጠኛ አይደለሁም። አረብ ሀገር ከሆናችሁም እልክላችኋለሁ በባንክ account ኣችሁ ወይም account ካላችሁ፣ ከሌላችሁ ደግሞ የምትፈልጉ ከሆነ ወደ ሀገር ቤተሰብ ጋር እንዲደርስ 1000 ደረሰ፣ 500 ደረሰ፣ 700 ደረሰ፣ የፈለገ ይድረስ እልክላችኋለሁ address ኣችሁን ስትሰጡና ኢንስታግራም ላይ ዚ ሊቪንግ ወይም ፌስቡክ ላይ ዚ ሊቪንግ ብላችሁ ብታዩ ታገኙኛላችሁ። ሁለታችሁም አሁን ስማችሁን እጠራለሁ። Contact አድርጉኝ ማለት ነው፣ ወይ በፌስቡክ ወይም በኢንስታግራም። ኢንስታግራም ላይ ግን እየተከተላችሁኝ አይደለም። እንኳን ደስ አላችሁ፣ 50 50 ዩሮ። እና ስማቸውን አሁን ልጠራ ነው። አሁን ደግሞ ቅርብ ጊዜ የመጣችሁና አስተያየታችሁን በደንብ የምትጽፉልኝ፣ ቪዲዮን አይታችሁ የምትጽፉልኝ በሚቀጥለው 50,000 ላይ እጣ ነው የማደርገው። ምክንያቱም እየተቸገርኩ ሊሆን ይችላል። ምንድን ነው የምለው? አሁን ከዚህ ያለፉ ቪዲዮዎችን የግድ ማየት የለባችሁም። ከዚህ ቀጥሎ የምለቀውን ቪዲዮ እያያችሁ እንትን ካላችሁ ነው የሚሸልመው ማለት ነው። ግን አስተያየታችሁን ደስ ያላችሁ ቀን እንደ ፍላጎታችሁ ሊሆን ይችላል። ግን ለእኔ አንደኛ ብዬ የማስበው በየቪዲዮ በለቀቁት ቪዲዮ ላይ አስተያየቱንና ሀሳቡን ቪዲዮን አይቶ ጨርሶ የሚያይ ሰው መሆን አለበት። እንዳልመጻደቅ የግዴታ subscribe ማድረግ አለባችሁ። እኔ subscribe አልፈልግም፣ ግን ዝም ብዬ ሸልማችኋለሁ ብዬ አልላቸውም። Subscribe አድርጋችሁ ቪዲዮን ካላያችሁ እንዴት ብዬ ነው ማወቅ የምችለው? በእርግጥ ብዙ ታያላችሁ፣ ግን ስማችሁን የግድ comment box ላይ ማግኘት አለብኝ። የእነሱን ደግሞ ስማቸውን ከ comment box ነው ያገኘሁት ማለት ነው። So ስማቸውን ልጠራ ነው። ጠብቁ። ሞቆኛል ለራሴ፣ እናንተ ይሙቃችሁ እስኪ። ብዙ ብዙ ነገር ልናገር አስቤ ነበረ፣ ግን ጠፋብኝ። በቃ ውይ መስጠት እንዲህ ደስ ይላል። ወይኔ ደስ ሲል፣ እውነቴን ነው የምላችሁ። መቀበል ብቻ ሳይሆን መስጠትም ለካ እንዲህ ደስ ይላል። ውይ እኔማ በጣም ደስ ብሎኝ ነው፣ እውነቴን ነው የምላችሁ። እና ደግሞ አንድ ነገር ልነግራችሁ የምፈልገው እንደዚህ አታስቡ፣ ወደዚህ አስቡ፣ እንደዚህ ነው አለምናችሁም። እንደፈለጋችሁ ማሰብ መብታችሁ ነው። ምክንያቱም በእናንተ ጭንቅላት እኔ አላስብም፣ ወይም እናንተ በጭንቅላታችሁ ላሰባችሁ እኔ ምን አገባኝ። እንደፈለጋችሁ ማሰብ እንትን ማለት መብታችሁ ነው። እውነቴን ነው የምላችሁ። እንደፈለጋችሁ። በፊት በጣም እጨነቅ ነበረ፣ even ለምጻፉ comment ሁሉ እጨነቅ ነበረ። ግን አሁን አልጨነቅም። ምክንያቱም ማንም እንደ ተፈጥሮ እንደ አእምሮ ነው የሚያስበው እና እንደ አእምሯችሁ ማሰብ ትችላላችሁ፣ ደስ እንዳላችሁ ማለት ነው። ስም እኮ መጥራት አቅቶኝ ነው ዝም ብዬ የምዞረው እና እንደፈለጋችሁ ማሰብ መብታችሁ ነው። አሁን ለእነዚህ ሽልማት ሰጥቻለሁ። አንደኛ ግን ሁለቱም ሁላችሁም ሁለቱም ሳይሆን ሁላችሁም አንደኛ ናችሁ ለእኔ። ግን ከይቅርታ ጋር ለሁላችሁም ልሸልም ባለመቻሌ አዝኛለሁ። ግን ብዙ ጊዜ እንትን የምትሉ ከሆነ በፈረቃ ቢያንስ 50,000 ሲሞላ፣ እንደዛ ሲሞላ፣ የተወሰነ ክል ሲሞላ እድላችሁን ትሞክራላችሁ። መሸለምን አላቆምም። ዩቱብ እየሰራው እስከሆነ ድረስ እሸልማችኋለሁ። 50,000 ላይ ግን አንድ ሰው ነው መወዳደር አለባችሁ። እኔ ግን እንዳልኳችሁ መቀስ መጠናችሁ ስለማላቅ ሁሌም ብር መሸለም ነው የምፈልገው። ብር እኔ ይቸገራለሁ። እንኳን ለሰው ለራሴ ለመግዛት በጣም ነው የሚቸገረው። እና ሰው የምፈልገው ነገር እኔ አልገዛም። እውነት ለእኔ ደግሞ gift ልትሰጡኝ የምትፈልጉ ሰዎች ብር እንዳትሰጡኝ፣ የሆነ ስጦታ ስጡኝ። ምክንያቱም የሆነ አንቺ ብር የማትፈልጊ ለሰው ብር የምትሰጪ እንዳትሉ ችግር የለውም። ግን ለሰው በቃ ማድረግ አለብኝ። ስለዛ anyway ስማቸውን ልጠራ ነው። አንደኛ እንጆ መቼም ታውቃላችሁ፣ ሁለቱም አንደኛ ናችሁ፣ ሁላችሁም አንደኛ ናችሁ። ግን እዚህ ጋር ሁለቱ የተመረጡት እጠራችኋለሁ። ሚሚዬ የቤተሰብ አፍቃሪና ሟች፣ እሷን ሁላችሁም ገምታችሁ ነበረ እና አንደኛ አንደኛ ማለት ሁለቱም አንደኛ ናቸው። አንደኛ ሚሚዬ የቤተሰብ አፍቃሪና ሟች አንደኛ። እንደገና እርብቃ እጠራዋለሁ ስሙን፣ እርብቃ እጠራዋለሁ ስሙን። ሚሚዬ የቤተሰብ አፍቃሪና ሟች፣ ሁለታችሁም contact አድርጎ እንኳን ደስ አላችሁ ስለ ሽልማቱ እና ደግሞ አስተያየታችሁን መጻፋችሁን እንደገና ተሸለምኩ ብላችሁ እንዳትጠፉ ጻፉልኝ። በጣም ነው የምወዳችሁ። እግዚአብሔር ይስጥልኝ። እግዚአብሔርን በጣም ነው የምወዳችሁ ማመሰግናችሁ እናንተ ሁለታችሁም ብቻ ሳይሆን ሁሉም ተመልካቾቼ ማለት ነው። ይታያችሁ ይሁን ያ እንደዚህ ጽፌያለሁ ማለት ነው። ስለዚህ ሁላችሁንም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን ተገላገልኩ። በጣም የሆነ ነገር እኛ እናንተ contact አድርጉኝ እንዴት ማድረግ እንዳለብኝ 50 50 ዩሮ የሆነ ነገር ከፈለጋችሁም ገዝቼ እልክላችኋለሁ። የእናንተ ነው። ከዚህ በኋላ የኔ ብር አይደለም፣ የሁለት ሰው ብር ነው። እዚህ ውስጥ ነው የሚቀመጠው ለእናንተ ማለት ነው። ከአፍ ሳታውጣ ያንተ ነው። ከአፍ ካወጣ በኋላ ያንተ አይደለም ይላል አይደለ መጽሐፉ። ስለዚህ የኔ አይደለም፣ ይሄ የእናንተ ነው። አደርሳለሁ፣ በየትኛው መንገድ አደርስላችኋለሁ ለእናንተም ሆነ ለቤተሰብ ከፈለጋችሁ ማለት ነው። በተረፈ ተከታተሉ። ፀጉሬ እንደዚህ ፏ ብሏል። አሁን ስለ ፀጉር ነው በቃ ብዙ ጊዜ መስራት የምፈልገው። የለቀቁት ቪዲዮ መጀመሪያ ጊዜ የምታዩ ከሆነ ስለ ፀጉር በባሚያ ያሰራሁት አለ። ምግብ እበላበታለሁ። በጣም ምግብ ባሚያ እወዳለሁ። ሚሚ ባሚያ አልወድም ብለሻል፣ ንፍጥ ነው የሚመስለው ብለሻል። ግን በጣም ነው የሚጣፍጠው። እውነት ስላላየሽ ነው እንጂ በጣም ነው የሚጣፍጠው። በተረፈ ለሁሉም ነገር በጣም አመሰግናችኋለሁ። ያ ከዚህ በላይ ማውራት አልችልም። እኔ ብዙ ነገር ላወራ እመጣለሁ እና ይጠፋብኛል። በቃ ይሄ ያወራሁት ተግባር ላይ ከዋለ ራሱ ጥሩ ነው። በጣም ደስ ብሎኛል። አመሰግናለሁ። ደህና ሁኑልኝ። አሁን ደግሞ subscribe ማድረጋችሁን እንዳትረሱ፣ like ማድረጋችሁን እንዳትረሱ፣ comment መጻፋችሁን እንዳትረሱ። እማውቀው በ comment ነው እንዳልኳችሁ ሁሉ በ comment ነው እንትን የምለው። ምንም መመጻደቅ አያስፈልግም። በ comment ካልጻፉ ባይጽፉልኝ ኖሮ አላያቸው ነበር። ብዙ ናችሁ የምታዩ፣ ግን አልቻልኩም ላቅ ያወቅኩት እነሱን ነው እና ደስ እንዳላችሁ ግን የምትጽፉት comment ላይ እንትን ብቻ ሳይሆን ጎበዝ፣ ቆንጆ ወይም ማሟገስ ሳይሆን የተሰማችሁትን የትኛውንም ሀሳብ አስተያየት ማለት ነው መጻፍ ትችላላችሁ ማለት ነው። So ደህና ሁኑልኝ። ከዚህ በላይ ብዙ ማውራት እንግዲህ እንዳልኳችሁ እንደ ሰካራም ነው የሚያደርገኝ። ሰክረሽ ታውቂያለሽ እንዳትሉ ጠጥቼ አላውቅም፣ ግን ብዙ ጊዜ ከቆየ ሰው ሌላ ነገር ውስጥ ነው የሚገባው ሀሳቡን ከጨረሰ በኋላ። በተረፈ ደህና ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።